ሰላም ሰላም፣ እንደምናላችሁልኝ ውድ ተከታታዮቼ፣ እኔ እግዚአብሔር ይመስገን ሰላም ነኝ። እንኳን ወደ እኔ ቻናል በሰላም መጣችሁ እያልኩኝ ዛሬ ደግሞ በጣም ልዩ የሆነ የሰላጣ አሰራርና እንዲሁም ደግሞ የ dressing አሰራር ይዤላችሁ ብቅ ብያለሁ። እስከ መጨረሻው ድረስ አብራችሁኝ ከኔ ጋር ቆዩ ብዬ ስል ጋበዝኳችሁ። አሁን ወደ አሰራራችን ሰላዳችን ወይም ደግሞ ሰላጣችን ለመስራት የሚያስፈልጉን ግብአቶች እንደዚህ እንደምታዩት ሰላጣ፣ የቅጠል ሰላጣ ያስፈልገናል። እንደዚሁም ደግሞ ቲማቲም፣ ሎሚ፣ እንዲሁም ደግሞ cucumber እና አቮካዶ፣ እንደዚሁም ደግሞ በዋናነት ደግሞ ቱና ያስፈልገናል ማለት ሌሎች ግብአቶችን እየሰራን ደግሞ አብረን እናያለን። ከዛ በመጀመሪያ ሰላጣዎቹ እንዳለ በደንብ ታጥበው በንጽህና በደንብ ተዘጋጅተዋል። ሰላጣ ነገር ስንጠቀም ብዙ ጊዜ በደንብ ንጹህ አድርገን ማጠብ አለብን። ለምን ምንም ነገር ሳይዘጋጅ ወይ ደግሞ እሳት ሳይነካው ስለምንመገብ ማለት ነው። በደንብ ይዘን እጥብ እናደርገዋለን። ከዛ ካጠብን በኋላ ብንፈልግ ሰላጣውን ቆረጥ ቆረጥ እናደርገዋለን። ብንፈልግ ደግሞ እንደዚህ ከተፍ ከተፍ እናደርገዋለን። እንደዚህ ክትፍ ክትፍ እናደርገዋለን። ይሄ ደግሞ ሰላጣ በጣም ከሰላጣዎች ሁሉ በጣም የሚጣፍጥና ቆንጆ የሆነ የሰላጣ አይነት ነው ማለት የሰላድ አይነት ነው። በጣም ነው የሚጣፍጠው። ቆንጆ ደግሞ ረጅም ጊዜም ደግሞ አይበላሽም። በቀላሉ የመበላሸትን ባህሪ የለውም። ከዛ ልክ ሰላጣችንን ቅጠሉን ከትፈን እንደዛ ካዘጋጀን በኋላ በመቀጠል ቲማቲሙን ደግሞ እንከትፋለን። ዛሬ ቲማቲሙን በእንደዚህ መልክ ነው የምከትፈው ከነፍሬው አንድ ላይ ማለት ነው። በእንደዚህ መልክ ለየት ያለ እንዲሁም ደግሞ አንድ ላይ እንደዚህ ልንመገበውም ደግሞ እንደምንችል ደግሞ አልፎ አልፎ በዚህ መልክ ነው ማለት ነው የማዘጋጀው። ከዛ ቲማቲሙን እንደዚህ በክብ በክቡ እንቆርጠዋለን ቲማቲማችንን ማለት ነው። በጣም ትልቅ ከሆነ ቲማቲማችን ሁለት ቦታ አድርገን ከፍ ከፍ አድርገን እንቆርጠዋለን። ቲማቲም ከቆረጥን በኋላ ወደ ሳህናችን ላይ እናዘጋጀዋለን። ወደ ሳህናችን ላይ ቲማቲማችንን ከጨመርን በኋላ መልሰን ደግሞ ምን እናደርጋለን? እንደዛው cucumber ደግሞ እናዘጋጃለን። Cucumber ግማሽ ያህል እንጠቀማለን። እንግዲህ cucumber ኡንም እንደዛው ክብ ክብ ከቲማቲሙ ጋር ተመሳሳይ size አድርገን ወይ መጠን አድርገን እንከትፈዋለን። ከዛ እሱንም እንደዚህ በእንደዚህ መልክ ካዘጋጀን በኋላ እንደምታዩት ወደ ሳህናችን ላይ እንጨምራለን። አንድ ላይ mix የምናደርገውን ሰላጣ በእንደዚህ መልክ እየከተፍን አንድ ላይ እናዘጋጀዋለን ማለት ነው። እዚህ ጋር ቃሪያ ነው የምንጠቀመው። ቃሪያውን እንደ አማራጭ መተው እንችላለን፣ መጨመር እንችላለን። እኔ አንዱን ፍሬ አንዷን piece አንዷን መጠን ቃሪያ እጠቀማለሁኝ። ብንፈልግ sweet pepper መጠቀም እንችላለን። እኔ አንዷን ፍሬ ተጠቅሜያለሁኝ። ለምን በጣም የሚያቃጥል ቃሪያ ስለሆነ አንድ ላይ ሁሉም ላይ ልጆቼም ስለሚጠቀሙ እንዳይቃጠሉ ነው ሁሉንም መጨመር ያልፈለኩትኝ። ከዛ ቃሪያውን ከጨመርን በኋላ መልሰን ደግሞ ሽንኩርት እንደዚህ ግማሽ ግማሽን በታች ለሰላጣችን መጠን የሚያስፈልገንን የሚያክል እንጠቀማለን። ከዛ ሽንኩርቱንም እንደዛው slice slice አድርገን እናዘጋጀዋለን። በቀጫጭኑ አድርገን እንከትፈዋለን። ከዛ ይዘን እንደዚህ ሁሉንም እናለያየዋለን። ቀጠን ቀጠን አድርገን ሽንኩርትን በምንከትፍበት ጊዜ ሰላጣ ላይ ስናገኘው ሽንኩርት እንኳን ባንወድ ወደነው ወይም ደግሞ ጥሩ ሆኖ እየተመቸን እንድንመገበው ስለሚያደርገን ሳሳ አድርገን ብንከትፈው የበለጠ የተሻለ ነው ማለት ነው። ከዛ ደግሞ ካሮቱን ደግሞ እንደዚህ በካሮት መፈቅፈቂያ እናዘጋጀዋለን። ብንፈልግ ካሮቱንም ከተፍ ከተፍ ማድረግ እንችላለን። ግን በእንደዚህ መልክ ስናደርገው ካሮት የማይወድ ሰው እንኳን ቢኖር ሳያስበው በቀላሉ እንዲመገብ ያደርገዋል። ካሮቱንም አንድ ላይ አዘገጃጀቱ በጣም ለየት ያለ ነው ዲዛይኑ። እንደዚሁም ስናገኘው ደግሞ አይከብደንም፣ ስስት ያለ ነው። በጣም ጥሩ ሆኖ እንመገባለን። ካሮት እንኳን የማይወድ ቢኖር ማለት ነው። ከዛ ሁሉን ሰላጣችንን ካዘጋጀን በኋላ ሌሎቹን ደግሞ ቅደም ተከተሎችን መልሰን እያዘጋጀን እንሄዳለን። Dressing ኣችንን እናዘጋጃለን። በዋናነት እንግዲህ ሰላጣ ብለን ስንል ዋና dressing ኡ ነው። Dressing ደግሞ ማጣፈጫው ማለት ነው። ሰላጣችንን ጣዕም ሊሰጠው ሊያጣፍጥልን የሚችል ማለት ነው። እሱን ልዩ የሆነ የጾም dressing እናዘጋጃለን። ይሁን እንደዚህ ጭምቅ ካደረግን በኋላ መልሰን እዚህ ጋር vinegar ወይም ደግሞ አቼቶ እንጠቀማለን። እንዲሁም ደግሞ በዋናነት የሚያስፈልገን የሰሊጥ ማለት ነው። የሰሊጥ የተፈጨ የተዘጋጀ እንግዲህ የሰሊጥ አዘገጃጀቱን ቀደም ብዬ የሰራሁት ቪዲዮ ላይ አለ፣ ገብታችሁ እዛ ላይ መመልከት ትችላላችሁ። ከዛ sesame ናችንን ጭምር ካረግን በኋላ ሰሊጣችንን ማለት ነው። በመቀጠል ቆንዶ በርበሬ አንድ ላይ ጨምረን በደንብ እንቀላቅለዋለን፣ እናዋህደዋለን ማለት ነው። እንደዚህ በዚህ መልክ ካዋሃድን በኋላ እንደምታዩት ከቀጠነብን የ sesame ን ዱቄቱ ወይም ደግሞ የሰሊጡን ዱቄት መጨመር እንችላለን። ከዛ እዚህ ጋር ጨው፣ በጣም ጨው ትንሽ ነው መጠቀም ያለብን። እዚህ ጋር ደግሞ ስናፍጭ ወይም ደግሞ mustard እንጠቀማለን። ጥቂት mustard ማለት ነው ለምንሰራው ሶስ መጠን የሚያስፈልገንን የሚያክል ማለት ነው። ከዛ አንድ ላይ ሁሉንም በደንብ እንቀላቅለዋለን። Mustard ኡን በጣም እንዳይበዛብን እንዲሁም ጨውም እንዳይበዛብን ማለት ነው። የምንጠቀመው tuna salad ስለሆነ ቱናውም ላይ ጨው ስለሚኖር እንዳይበዛብን ማለት ነው። እዚህ ጋር ደግሞ በጣም ከግማሽ የሻይ ማንኪያ በታች ማር ነው የምንጨምርበት። ማሩንም እንደ አማራጭ መጨመርም ማስቀረትም እንችላለን። ነገር ግን የሶሳችንን ጉምዛዜውን በጣም ቁምጥጥ ያለውን ነገር ያስተካክልልናል፣ balance ያደርግልናል። ብንጨምርበት የበለጠ የተሻለ ነው የሚያደርግልን። ከዛ አንድ ላይ ሁሉንም ከቀላቀልን በኋላ ነጭ ሽንኩርትና ዝንጅብል እንጨምርበታለን። በዋናነት ደግሞ ወደ አንድ ደረጃ የ dressing ኣችን ወይ ደግሞ የሰሊጥ የ sesame dressing ኣችን በጣም የሚያጣፍጥልን ማለት ነው። በደንብ ሁሉንም ከቀላቀልን በኋላ ዝንጅብልና ነጭ ሽንኩርቱን ጨምረን ከዛ side ላይ እንደዚህ እንደምታዩት ቱናውን ከፍተን ካዘጋጀን በኋላ በደንብ ፍሳሹን እንደፋዋለን፣ አያስፈልገንም ማለት ነው። ከዛ እንደዚህ ወደ እቃ ላይ እንገለብጣለን። Side ላይ ወይ ደግሞ በጎን በደንብ አስተካክለን ሁሉንም ግብአቶቻችንን ካዘጋጀን በኋላ እንደምታዩት አቮካዶንም ሶሳችንንም እንዲሁም ደግሞ ቱናችንን ካዘጋጀን በኋላ ምንድነው የምናደርገው? Olive ንም እንደዛው አዘጋጅተናል። Olive ፍሬውን ማለት ነው። ከዛ እዚህ ጋር ይሄ ሰላጣ ለሁለት ለሶስት ቀን ሰርተን ቁጭ አድርገን በፍሪጅ ውስጥ እየቀነስን ልንጠቀመው የምንችለው የሰላጣ አይነት ማለት ነው። በንጽህና አዘጋጅተን ሰርተን በእንደዚህ መልክ ለሁለት ለሶስት ቀን እየቀነስን የሚበቃን ያህል እያዘጋጀን ልንመገበው የምንችል ማለት ነው። በመጀመሪያ ቅጠሉን፣ ከዛ ቲማቲሞቹን ለአሁን ልንመገበው የሚያስፈልገን መጠን የሚያህል ነው እንግዲህ የምንቀንሰው ማለት ነው። እንደዚሁም cucumber ኡን ወይም ደግሞ ኪያሩን፣ ሽንኩርት እንዲሁም ቃሪያውን ሁሉን የሚያስፈልገንን በእንደዚህ መልክ ካዘጋጀን በኋላ እዩት፣ አያምርም? በጣም ልዩ ነው። በትልቅ አድርገን ያዘጋጀነው ተቀራራቢ size አድርገን ማለት ነው። ከዛ ደግሞ ካሮታችንም ደግሞ እንደዚህ ላዩ ላይ ጣል ጣል እናደርገዋለን። ለየት ያለ ማለት ነው። ካሮት እንኳን መብላት የማይወድ ሰው ቢኖር ሲያየው ደስ ብሎት በቀላሉ መመገብ ይችላል ማለት ነው። እንደዚሁም olive ፍሬያችንን ደግሞ ጣል ጣል እናደርጋለን፣ እንጨምራለን። ለሰላጣችን የሚያስፈልገን መጠን የሚያህል ማለት ነው። Side ያደረግንበት ምክንያት የምንጠቀመው ሰላጣው ላይ ከላይ እያደረግን ስንሄድ የሚበቃን ያህል መጠን እያደረግን እንድንሄድ ማለት ነው። ከዛ በመቀጠል ቱናውን እንጨምራለን፣ ቱናችንን ማለት ነው። እንግዲህ ከሰላጣው የተለያዩ ቫይታሚኖችን የቫይታሚን አይነቶችን ስናገኝ እንዲሁ ደግሞ ከቱናው ላይ ደግሞ ፕሮቲን እሱም እንደዚሁም ደግሞ ቫይታሚኖችን የምናገኝበት ሲሆን በዋናነት ግን ፕሮቲን ማለት ነው። እንደዚሁም ደግሞ ከአቮካዶ ላይ fat ና እንዲሁም ደግሞ ፕሮቲን እናገኛለን ማለት ነው። እንግዲህ ይሄንን ሰላጣ ስንመገበው ቫይታሚኖች፣ ፕሮቲን እንደዚሁም ደግሞ በ fat ና በፕሮቲን የበለጸገ ይሆንልናል ማለት ነው። ሁሉን ያካተተ ሁሉን እየጨመረ ማለት ነው። ከዛ እንደዚህ እንደምታዩት ሁሉን ነገሮች ግብአቶች ካስተካከልን በኋላ እንደምታዩት ማለት ነው። አሁን ሶሳችንን ደግሞ ማጣፈጫችንን ማለት ነው የ sesame ን dressing ወይም ደግሞ የ sesame ን ሶስ ማለት ነው። እዚህ ጋር የምትመለከቱት orange የሚመስለው ነገር sweet potato ነው። Sweet potato ን ደግሞ እንዴት እንደምንመገበው የማሳያችሁ ይሆናል። እዚህ ጋር ሰላጣውን እንዳልኳችሁ ከድነን በላስቲክ ሽፍን አድርገን ወደ ፍሪጃችን እንጨምራለን። የሚያስፈልገን መጠን እየቀነስን ሌላውን ደግሞ ወደ ፍሪጅ እያስቀመጥን ለሁለት ለሶስት ቀን ልንጠቀመው የምንችል ማለት ነው። ከዛ የ sesame ን dressing ኣችን ወይ ደግሞ ሶሳችንን ሰላጣችን ላይ ጭምር ካደረግን በኋላ የሚያስፈልገውን መጠን የሚያህል ከዛ ሰላጣችንን በደንብ ይዘን እናዋህደዋለን። የጨመርነው ሶስ አንድ ላይ በደንብ ከሰላጣው ጋር እንዲዋሃድልን ማለት ነው። የሰላጣችንን ማጣፈጫችንን ማለት ነው። እንደዚህ በደንብ ሁሉንም ግብአቶች ከቀላቀልን በኋላ ያነሰ ከመሰለን dressing ኡን እየጨመርን ወይ ደግሞ ሶሳችንን እየጨመርን በደንብ እናቀላቅለዋለን። በደንብ እያየን ማለት ነው። ከዛ እንደዚህ ከጨመርን ሶሳችንን ካቀላቀልን በኋላ እንደምታዩት በጣም አንድ ላይ ደግሞ ሲቀላቀል dressing ኡ በጣም ልዩ የሆነ ሽታ፣ ጣዕም፣ መዓዛ ነው ያለው። እንግዲህ ሰሊጥ ብለን ስንል እንዲሁ ራሱ ስንበላው በጣም የሚጣፍጥ፣ በጣም ልዩ የሆነ፣ እሱም ደግሞ በፕሮቲን የበለጸገ፣ በቫይታሚንም በፕሮቲን የበለጸገ ማለት ነው። Even dressing ኣችን ወይ ሶሳችን ማለት ነው። ከዛ አንድ ላይ እንደዚህ ሁሉንም ከቀላቀልን በኋላ አቮካዶችንን እላዩ ላይ ጣል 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 እናደርገዋለን። ብንፈልግም ቀላቅለን አንድ ላይ መቀላቀል እንችላለን ማለት ነው። እንደዚህ አቮካዶችንንም ጣል ጣል ከላይ ካደረግን በኋላ በላዩ ላይም መልሰን ሶሳችንን መጨመር እንችላለን። ብንፈልግም አንድ ላይ መቀላቀል ማለት ነው። እንግዲህ ይህንን ሰላጣ ስንመገብ ብንፈልግ በእንጀራ፣ ብንፈልግ በዳቦ፣ ብንፈልግ ደግሞ side ላይ አድርገን ልንመገብ እንችላለን። ነገር ግን እንደዚህ እንደ sweet potato ያለ ወይም ደግሞ እንደ ድንች ያለ ነገር ከጎኑ አድርገን ብንጠቀምም especially በውጭ ዓለም ላይ በዚህ ሰዓት ቅዝቃዜ ስላለ ሰላጣ መብላት ቢያምረን ብንፈልግ እንደዚህ ሙቀት ሰጪ የሆኑ እንደ ድንች፣ እንደ sweet potato ወይ ደግሞ ያለ ነገር ጨምረን ብንመገብ የበለጠ የተሻለ ያደርግልናል ማለት ነው። ልዩ ነው። የእውነት ሰርታችሁ ሞክሩት፣ ትወዱታላችሁ። ልዩ የቱና ሰላጣ አሰራርና እንዲሁም ደግሞ የጾም የ sesame sauce አሰራር ይህንን ይመስላል። አሰራሬን ከወደዳችሁት like ማድረግ እንዳትረሱ። Like ስታደርጉልኝ ስራዎቼ በቀላሉ ለሌሎች እንዲደርሱ ይረዳኛልና like በማድረግ አበረታቱ። እንዴት እንደሚጣፍጥ ልነግራችሁ አልችልም። ለእኔ ቻናል አዲስ ከሆናችሁ ደግሞ ቻናሉን subscribe፣ share፣ like፣ comment እያደረጋችሁ ቤተሰብ ሁኑ፣ አበረታቱ። እንዲሁ ደግሞ subscribe፣ share፣ like፣ comment እያደረጋችሁ ለምትደግፉኝ፣ ለምታበረታቱኝ በሙሉ ከልቤ እያመሰገንኳችሁ፣ ልዩ ነው። በሬስቶራንት ልናገኘው የምንችለው፣ በቀላሉ በቤታችን ውስጥ ልናዘጋጀው የምንችለው የልዩ የቱና salad እንዲሁም የ sesame sauce አሰራር ይህንን ይመስላል። በድጋሚ አሰራሬን ከወደዳችሁት like ማድረግ እንዳትረሱ። በጣም ልዩ ነው። በጣም ነው የሚጣፍጠው። እግዚአብሔር ቢፈቅድ ብንኖር ደግሞ በሌላ በአዲስ ስራ ደግሞ እስከምንገናኝ ድረስ በያላችሁበት ሰላም ሁኑልኝ። እግዚአብሔር ከእናንተ ጋር ይሁን። አገራችንን ሰላም ያርግልን። ሰላም ሁኑልኝ። Bye bye።